ሰላም ሰላም ወገኖች፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጠዋቱ የውላችሁ ገንፎ ላገነፋ ነው። ትንሽዬ ገንፎ፣ ቆንጆ ገንፎ የስንዴ ዱቄትና የጤፍ ዱቄት ቀላቅዬ አምሼ ላገነፋ ነው ማለት ነው። ውሃ ጥጃለሁ፣ ጨው ጨምሬያለሁ። እዚህ ጋር ደግሞ ትንሽዬ ስጋ፣ አንዲት ሽንኩርት፣ ቲማቲም እና ነጭ ሽንኩርት 3 ፍሬ አለኝ። እነሱን እንዴት አድርጌ እንደ አጣፍጬ ለየት ያለ ገንፎ ላበላችሁ ነው። ይኸውላችሁ ሊጥ እንትኔ ስንዴ ማለት ነው። የስንዴ ዱቄት ነው። እኔ አምሸዋለሁ የስንዴውን ዱቄት፣ የጤፉን ግን ብዙ አላምሰውም። ከዛ እንዲህ አድርጌ ንፍት አደረኩት ማለት ነው ወገኖቼ። ቆንጆ ቁርስ ላሳያችሁ፣ ለየት ያለ የገንፎ አሰራር ነው። ዛሬ ትወዱታላችሁ። ሁላችሁም እንድትሞክሩት ደግሞ ጋብዛችኋለሁ። Subscribe፣ like እያደረጋችሁ ግን እንድታበረታቱ ደግሞ ፈልጋለሁ። አዲስ ስለሆንኩኝ ባካችሁ እያልኩ እንግዲህ ላስቸግራችሁ ነው። Monetize እስከሚሆንልኝ ድረስ የሁላችሁ ነፍቼ ዱቄቴን ያመስኩትን ማለት ነው። በመጥበሻ ነው መሰመስ ያደረኩት እዚህ ከላይ በመቁሎ አድርጌ በጋዙ ማለት ነው። ከዛ እዚህ ጋር ደግሞ ውሃ እየፈላልኝ ነው በጎን በጎን ደግሞ ትንሽ ዘይቴን ጠብ አድርጌ እነዚህን ጠባብሳለሁ ማለት ነው። ለየት ያለ ነው እንግዲህ ማሳያችሁኝ በእኛ ቤት በጣም ተወዳጅ የሆነ የገንፎ አሰራር ላሳያችሁ። ትንሽዬ ስጋና አንድን ሽንኩርቴን ጨምሬ ነው መሰራ ማለት ነው። ጠበስ ጠበስ እያደረኩ ነው እንግዲህ ባለቤቴ ስራ ሊወጣ ፈልጓል። ዛሬ እረፍት ቀን ነበረ፣ ግን ሊወጣ ከተማ ስለፈለገ ቶሎ ብዬ እሱን ቆርሶ እንዲሄድ እኔም ደግሞ እንጀራ በጎን ልጋግር ነው እና ስራ አለብኝ። ተልቶሎ ብዬችን እንግዲህ እሱም እያገዘኝ ነበር። አጋጣሚ ናግዝና ተሎ መሄድ ከፈለክ ናግዘኝ እያልኩት እየሰራ ነበረ ማለት ነው። ካሜራ እንዳትቀርጭኝ እያለ እየሰራ ነበርና እንዲያውም ካሜራውን ተይው እባክሽና ተልቶሎ ብለሽ ቆርሰሽ ላኪን እያለኝ እኔ ግን ላሳያችሁ ይሄ ለየት ያለ አሰራር ስለሆነ ብዬ በቪዲዮ ቀዳሁት ማለት ነው። እና በጎን እንደዚህ ሽንኩርትና ትንሽዬ ስጋችን ፍጭት አድርጌ ነው፣ ስጋውን ፈጭቼዋለሁ እኔ እየጠበስኩ፣ በጎን ደግሞ ከዛ ከእንትኔ ላይ ጤፍን ጨምርበታለሁ ማለት ነው። ትንሽዬ ጤፍ እንደዚህ አርጌ ንፍት አርጌ ከታመሰ የስንዴ ዱቄቴ ላይ ጨመርኩበት ማለት ነው። እንግዲህ እናንተ የበቆሎም የስንዴም የፍርኖ ዱቄትም ገንፎ እንግዲህ የገንፎ እህሎችን ተጠቅማችሁ ቆንጆ ገንፎ መጠቀም ትችላላችሁ። ከዛ እንደዚህ ካረኩ በኋላ ውሃዬን እቀንሰዋለሁ ማለት ነው። ውሃዬ ጨው አርጌ ነው ያፈላሁት። ከዛ እንዲህ አርጌ ዱቄቴን ጤፍና ስንዴውን ድብልቅ ድብልቅ አደርግና የሚታያችሁ ከሆነ እንግዲህ መጠኑ እንግዲህ እንደየአበላላችሁ እንደ ቤተሰባችሁ ብዛትና ማነስ ነው። እናንተ መገመት ትችላላችሁ ማለት ነው። እኔ እንግዲህ የሚበቃኝን ያክል ግማሽ ኪሎ የምታክል ነው ያረኩት ማለት ነው። ከዛም ያነሰ ነው። እንዲያውም በዛ ብሎ ሲቀንሰው ባለቤቴ ይቀንሰዋል። እዚህ ጋር ሁሉን አታርጊ ይበላሻል፣ ምን ይሰራል እያለኝ፣ ኧረ ቆይ ቅጥፍጥ አድርገን ልጆቼም ይበላሉ እኔም እበላለሁ እንዴ በጣም አታሳንሰው እያልኩ ካሜራም ላይ እንዲታይ ብዬ እና እሱ ደግሞ በዛ ብሎ ሊቀንስ እየሞከረ ነበርና እና ቅጥፍጥ ያለ ነው አልኳችሁ። ለየት ያለ አሰራር ነው ዛሬ የማሳያችሁ። እስከ መጨረሻው ትዕግስት ኑሯችሁ እዩኝ። እንግዲህ 15 ወይ 14 ደቂቃ ብትሆን ነው እቺ ቪዲዮ የምሰራው ማለት ነው። እና እኔም ስለቸኮልኩ ብስል አድርገን ግን በደንብ አድርገን እናብስለው። ገንፎ ሲበስልና ሳይጓጉል ሲቀር ነው ደስ የሚለኝ እኔ። የሚገርማችሁ ከሚከብደኝ ስራ እንዲያውም ገንፎ ነው። እንደዚህ በደንብ ማሸት አለበት መብሰል አለበት ብዬ ስለማስብ ገንፎ ሳገነፋ እኔ እንትን እለዋለሁ፣ ባለቤቴ ደግሞ መሬት ላይ አድርጎ እያሸ ነበረ ማለት ነው። አሁን የለም ገንፎ ከመሬት ላይ ውሎ እየታሸ ነው ያለው ገንፎው። ከዛ እኔ ደግሞ እስከዛ እሱን እስከሚያሽልኝ እዚህን ጠበስ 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 አደርጋለሁ ማለት ነው። የላችሁ በርበሬን አደረኩበት 2 ማንካ ምናምን የሚሆን፣ ትንሽ አዋዜ ደግሞ ጨምራለሁ። ከዛ ነጭ ሽንኩርቴን አደረኩበት። ዘይት በጣም ትንሽ ነው ጠብ ያደረኩት፣ ምክንያቱም በቅቤ ነው የሚደረገው፣ በቅቤ ነው የምንበላው ማለት ነው። እና እንግዲህ ትንሽዬ ስጋ አድርጌ ነው እኔ ያደረኩት። ስጋውን ፈጭቼ በእጄ ድቅቅ አድርጌ ከትፌ ነው የጨመርኩት። በጣም አሪፍ ጣዕም ያለው ለየት ያለ ነው የሚሆነው። እንግዲህ በሱዳን የምታውቁ ከሆነ በዋይካ የሚባል አለ፣ በገንፎ የሚበላ። እነሱ ያው የእንጀራ እርሾ ይጠቀማሉ ከእንትኑ ላይ ከገንፎው ላይ እና ምጥጥ ይላል የነሱ ትንሽ። ሱዳን የምታውቁ ከሆነ እኔ በዛ ስደት ዓለም ስለነበርኩኝ አውቀዋለሁ። እና በስጋ ይሰራሉ፣ በምን ይሰራሉ፣ በጣም አሪፍ ነው። እና በዛ ስለለመድኩት በዚህ ደግሞ እኛ ደግሞ በእኛ ጣዕም በራሳችን ቅመም ደግሞ በእንደዚህ እያደረኩ ደግሞ ትንሽዬ ስጋ ተጠቅሜ ሌላ ቀን በቋንጣ አሳያችኋለሁ። በጣም ለየት ያለ ገንፎ በቋንጣ ደግሞ ይበላል። እና ይሄን ደግሞ እንግዲህ እንደዚህ አድርገን ትንሽ የተፈጨ ስጋ አድርገን ቅመሞቹን ጭምርምር አድርገን ጠበስበስ አድርገን የሚያምር የሚያምር ገንፎ ነው የሚሆነው ማለት ነው። እና እንድትሞክሩት ብዬ ነው የቀረጽኩት። ምናልባት ለየት ባለ መልኩ ብትሞክሩት ብዬ ነው። እና ቆንጆ ነው ማለት ነው። እና subscribe እያደረጋችሁ ደግሞ አበረታቱኝ፣ ጠፍቼ እንዳልሆነ ብዬ ነው። እና ውሃ አድርጋችሁ እንደገና ደግሞ ሶስቴ ሁለቴ ውሃ አድርገን አብስለነዋል። እኛ ለእናንተ ጀምር ጀምር እያደረግን ነው የምናሳያችሁ እንጂ። እና ውሃ አድርገን አሁን ሁለተኛውን እያሸን ነው ያለነው ማለት ነው። እና ይሄ የጤፍና የስንዴ፣ ይሄ በጣም ነጭ ያልሆነው brown ስንዴና በጣም ያልነጣው ማለት ነው፣ የፍርኖ ዱቄት ሳይሆን ነጩ ስንዴ የማይባለው መካከለኛው ስንዴ፣ እሱንና ምስ አድርጌ እዛ ደግሞ ጤፍ ደግሞ ጣል አድርጌ ነው ያደረኩት ማለት ነው። እና ከረሩ የጤፉ በለጠ እንጂ ስንዴ ነው በብዛት ያለው። እና በጣም ቆንጆ ነው። ብስል አድርጋችሁ ልክ እንደ ቡላ ገንፎ ነው የሚሆነው ሲበስል በጣም ይጥማል እንትን ብሎ ማለት ነው። ብስል አድርጋችሁ እንደዚህ እሽት እያደረጋችሁ፣ እኛ መሬት ላይ እያሸን ነበረ፣ ባለቤቴ እሽት አድርገልኝ ማለት ነው። እና ስለ ቸኮልን ነው እሱ መጥቶ የገባ ዛሬ። እና እዚህ ጋር ደግሞ የተነጠረ ቆንጆ ቅቤ ያለኝ፣ እቃውን ስላስቀመጥኩበት ነው እንጂ ይሄ በጣም ቆንጆ ነው የተነጠረ፣ ራሴ ያነጠርኩት ቅቤ ነው። ከዛ ቅቤ ያረኩበት ማለት ነው። ከሶሴ ላይ እንግዲህ ቅድም ካደረኩላችሁ ትንሽዬ ቅመም አደረኩ፣ ነጭ ሽንኩርት፣ አንድ ሽንኩርት ቁርብ፣ ትንሽዬ ውሃ ጠብ አደረኩኝ ማለት ነው። ችክ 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 ስትል ሽታዋ ልነግራችሁ አልችልም። ከዚች ላይ ደግሞ ትንሽዬ መከለሻ ቅመም ጣል አድርጋለሁ ማለት ነው። ቆንጆ ነው፣ በጣም ትወዱታላችሁ። ይሄን ሳትሞክራችሁ በ comment ካልጻፋችሁልኝ እኔ እንጃ እንግዲህ ያው የምታዩ ሰዎች ድንገት ማለት ነው። Subscribe፣ like እያደረጋችሁ ደግሞ አበረታቱ። ቢያንስ like እያደረጋችሁ ብትወጡልኝ ደስ ይለኛል ቤተሰቦች ማለት ነው። ደስ ይለኛል። Like አድርጉልኝ። ገና አዲስ ነኝ፣ monetize አልሆነም፣ ባዶውን ነው፣ advert የለውም። እንደምታዩት ባዶውን ነው የምለፈልፍ ያለሁትና ባካችሁ ተባበሩኝ። ከዛ ከቅቤ ከማደርግ ገንፎ ከማደርግበት ደግሞ ቅቤ ጣል አደረኩና ከገንፎ ላይም ደግሞ ትንሽዬ ቅቤ ጣል አደረኩና ተመትመዋለሁ። እንደዚህ እቃው እንዲለቅልኝ አደረኩና እንግዲህ ያው ግልብጥ አደርገዋለሁ ማለት ነው። እና በራሱ ጊዜ እንዲለቅልን እዛው ላይ ልኩስ አድርገን ተወውና ቄጡን ይለቅልናል ማለት ነው። እና ድስቷ ትንሽ የምትይዝ ድስት ናት፣ የኔ ድስት ትይዛለች። ሌላ ጥቁር ድስት ነበረኝ፣ እንደውም ባለቤቴ በዚህ ይበቃናል እንዳይበዛ ምናምን ብሎ በዚህ ያደረኩትና እንግዲህ ሰብሰብ ብለን እኔና ልጆቼ ባለቤቴ ሆነን የበላነው ገንፎ ነው ማሳያችሁ። ገለበጥኩት ማለት ነው። ይኸውላችሁ አልቋል። አሁን ብስል አድርጌዋለሁ እኔ፣ እናንተ በዚህ እያፈጠንኩት ነው እንጂ በደንብ ሶስቴ ሁለቴ ውሃ እየተጨመረ እየተከደነ በስሏል ማለት ነው እኔ ጋር። እና ብስሉት በጣም ደስ የሚል ጣዕም ያለው የማይከብድ ገንፎ እንግዲህ ይኸውላችሁ ሲያምር ከለሩ ራሱ። ጤነኛ ስንዴ የገንፎ እህል መርጣችሁ እንግዲህ በቆሎ ምንም ያገኛችሁትን የገንፎ እህል እናንተ መጠቀም ነው። እኔ የሻይ ብርጭቆዬ ላይ ቅቤ ንክር አረኩና አስነካሁት። ከዛ እንዲያርጋችሁ በእጃችሁ ከምትቃጠሉ እንደዚህ እንትኑ መሀሉን ያወጣላችኋል ማለት ነው። እንግዲህ ከተሰማችሁ ማለት ነው ወገኖቼ፣ subscribe እያደረጋችሁ አበረታቱ። ድንገት የምታዩኝ ማለት ነው ቤተሰቦቼ ደግሞ like እና share እያደረጋችሁ ለምትወዱት አካፍሉልኝ ባካችሁ እላችኋለሁ። ገና አዲስ ነኝ። Subscribe ያደረጋችሁ ደግሞ አመሰግናለሁ። ሳትንቁኝ ያደርጋችሁኛል እና እኔም አዳዲስ ነገር ለማምጣት ሞክራለሁ። እንግዲህ ይህን የመሰለ ገንፎ በእውነት ለየት ባለ መልኩ ሶሴን እያት እንግዲህ እየተንጨቀጨቀች ነው። ስጋ አላት እንግዲህ በስጋ የተሰራች ሶሰ እንደዚህ አድርጋችሁ ይሄ የምታዩት ቅባት አይደለም፣ ዘይት አይደለም። ዘይት በጣም ጠብ ነው ያደረኩበት፣ በርበሬ እንዳያር ብቻ ነው እንደዚህ ያደረኩበት። እና እችን ይመስላል እንግዲህ ትንሽ አዋዜም ተጠቅሜያለሁ እኔ፣ በጣም ቆንጆ ነበረ ማለት ነው። ከዛ ሶሴ እንደዚህ ቅንስ አድርግና አሁን ጨርሻለሁ። ሽታው ሲያምር ማለት ነው። በጣም ነው የሚያምረው። እንግዲህ በስጋ እንዲያርጋችሁ ደግሞ ሞክሩት። በተፈጨ ስጋ በጣም በጣም ለየት ያለ ጣዕም ነው ያለው። እኛ ለምደነዋል፣ ግን እናንተ ብትሞክሩት እርግጠኛ ነኝ በ comment እንደምትጽፉልኝ በጣም ወደድ ነው ብላችሁ ማለት ነው። እና ቅመም ብዙ አልተጠቀምኩም። በጣም አሪፍ ነው። እንግዲህ እንዲያርጌ አሁን አሳምሬ ደግሞ ሳሎን ላይ ነው ያለሁት። አሁን እንግዲህ ልንበላ ነው ማለት ነው። እንዲያርግ ያለሁ ይኸውላችሁ። ከዚህ ጋር ደግሞ ትንሽዬ እርጎ አመጣለሁኝ እና በጣም ጥፍጥ ብሎን እኔ እንደውም ቸኩዬ በደንብ አላሳመርኩትም። እንግዲህ ማሳመር ላይ ገና እየተማርን ነው። ያው የቤት ስለሆነ እንደፈለጋችሁ አድርጋችሁት፣ ዋናው ጤነኛ ይብሰልና ጥፍጥ ብሎ እንዲበላ ቅመሞቻችሁን ነው ማሳመር እንጂ በጣም ሽታው ያውድ ነበረ። እውነቴን ነው። ለእናንተ ብትሞክሩት ደስ ይለኛል። እንግዲህ ገንፎ የምትወዱ ወገኖቼ ማለት ነው ሞክሩት እላችኋለሁ። በእርጎ የውላችሁ እንግዲህ በእርጎ እንደዚህ ነው። በቋንጣ ደግሞ ባለቤት ያስለመደኝ ገንፎ ደግሞ አለ። እሱን የባለቤት የ special ገንፎ ደግሞ አሳያችኋለሁ ሌላ ቀን። በጣም አሪፍ በልታችሁ የማትጠግቡት ደስ የሚል ነው። እንግዲህ እኛ በጣም እኔ እንዲያውም ጀምሬ ነው የተውኩላቸው። ብሉ እናንተ አትጠብቁኝ፣ እኔ እንጀራ ልጋግር ነው ብዬ አሳያችኋለሁ። በጎን እንጀራ እየጋገርኩ ነበር። በጣም busy ነበርኩ በዚህ ሰዓት እንጀራ ለሰው ላስረክብ ስራ ይዤ ነበር ማለት ነው። ከዛ እነሱ ጸሎት እስከሚያደርጉ ቁሜ ብቻ ጸሎትን አስደርጌ ትንሽ ቀምሼ እነሱ ጋር እነሱ እንዲበሉት ትቻቸው ነበር ማለት ነው፣ ልጆቼና ባለቤቴ። እና እግዚአብሔር ይመስገን እንደዚህ ጥግብ ብለን ቆንጆ ቁርስ ቆርሰን ነበር እላችኋለሁ። Subscribe እያደረጋችሁ ግን አበረታቱኝ። ለእናንተ ምናልባት ከጠቀማችሁ ብዬ ነው ማሳያችሁ እንጂ ለየት ባለ መልኩ አሁን የተለመደው በብዛት በስንት በርበሬ እና ቅቤ አቅልጦ በርበሬ ተደርጎ ገንፎ ብስል ካለ በኋላ ተጠቅልሎ እንደዚህ ይበላል ማለት ነው። ግን በለየት ባለ መልኩ በዚህ መልኩ ደግሞ ብትሞክሩት በጣም አሪፍ ነው። እና ገንፎ በተለያየ ናይጄሪያዎች አሁን በወጥ ነው የሚበሉት ገንፎውን ቆንጆ አድርገው ሰርተው እሱም በጣም ነው የሚጣፍጠው የሚገርማችሁ ከለመዳችሁት። እና ይሄን ደግሞ እንግዲህ በእኔ ቤት እንደዚህ አድርጌዋለሁ ማለት ነው። እንግዲህ የሁላችሁ ጥርግ አድርገው በልተው እኔ እንደውም ጀምሬ ነው የመጣሁት አልበላሁም እና ከነሱ ጋራ እንዴ እናተርፍልሻለን ምናምን ብለውኝ አረ ችግር የለም ብሉ እያልኳቸው የሚበሉትም አልመሰለኝ ሁሉ እንዲያውም በልተውታል። ብዙ ትንሽ አተረፉልኝ ማለት ነው። እና እኔም በጎን እዚያ ካመጣው በኋላ ከኩሽና ላይ አድርጌ እነሱ የልጆችን እና የባለቤቴን ሶስ እናንተን እየጨመርኩ እየበላሁ ነበር። ይኸውላችሁ በጣም የሚያምረው የሚገርማችሁ በጎን እንጀራዬን እየጋገርኩ እየበላሁ ነበረ እና እሱም ቸኩሎ ስለነበረ ልጆቹም በልተው እሱም ሄደ ማለት ነው ወደ ስራው። እኔም ደግሞ ወደ ቤት እንጀራዬን እየጋገርኩኝ ይሄን የመሰለ ደግሞ እንጀራ በጎን እየጋገርኩ ነበር። ዛሬ እንጀራው እንድታዩት ፈልጌ ሳይሆን ያው በጎን በልተው እንደጨረሱ ላሳያችሁ ውጤቱን ብዬ ነው። እና ይሄን ይመስል ነበር የዛሬው እንግዲህ በጠዋቱ አደረግነው ማለት ነው። እና ይሄን ገንፎ ግን እንድትሞክሩልኝ እፈልጋለሁ በእውነት። እና comment ደግሞ ጻፉልኝ። የሞከራችሁ ድንገት የሞከራችሁ ካላችሁ comment ሳትጽፉልኝ እንዳትቀሩ አደራችሁን። በጣም እንደምትወዱት እርግጠኛ ነኝ። በጣም ለየት ያለ ቆንጆ አሰራር ነው። ቀላል ደግሞ በጣም ቀላል ነው። ስልሷን ያው የምታያት አንዷ ሽንኩርት አንዲት ፍሬ ነጭ ሽንኩርት ተጠቅማችሁ ወይም በቃ እንዳቅማችሁ እንደ ቤታችሁ ብዛት ተጠቅማችሁ የምትሰሩት ነውና ይሄ የመሰለ ሻይ ደግሞ ጨርሼ እያፈላሁ አፍልቼ እየጠጣሁ ነበረ። በጎን እኔ እንጀራዬን እንግዲህ እቀጥላለሁ። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያድርግልን። ሰላም ሁኑልኝ። እናንተም ሰላም ያድርጋችሁ መድኃኒዓለም። Subscribe እያደረጋችሁ አበረታቱኝ። ገና አዲስ ነኝ ወገኖቼ፣ አበረታቱኝ። Monetize እንዲሆንልኝ like አድርጋችሁ ቢያንስ ውጡልኝ እላችኋለሁ። አለማምዱኝ ባካችሁ፣ ገና አዲስ ነኝ መስራት ፈልጋለሁና like subscribe እያደረጋችሁ አበረታቱኝ። ደህና ሁኑልኝ። አመሰግናለሁ። እንጀራዬ ደግሞ የውላችሁ ምን የመሰለ እንጀራ እየጋገርኩ ነው። ይህ የትእዛዝ እንጀራ ነው። ጋግሪልኝ ብለውኝ በመጥበሻ እየጋገርኩ ነበር ማለት ነው። እንግዲህ ሰሞኑን እንጀራ በብዛት እያሳየኋችሁ ነው። ይቅርታ እንግዲህ ያው ስለምሰራ ይሄን የማሳያችሁ ምናልባት ብዬ ነው። ደህና ሁኑ። አመሰግናለሁ። ቻው።